ሰላም ውድ አዲስ ፋክት ቤተሰቦች፣ የህዳር 6 2012 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። አክቲቪስት ጀዋር መሐመድ ቀጣይ በሚካሄደው ምርጫ የመሳተፍ ያለመሳተፉን ጉዳይ ግልጽ አድርጎ ተናግሯል። ለመሆኑ አክቲቪስቱ በቀጣይ ምርጫ ይሳተፋል ወይስ? ዝርዝር ይኖረናል። ብዙዎች የጠቅላይ ሚኒስትር ዶክተር አብይ አህመድ ስህተት ብለው ከሚያነሱት ወቀሳ አንዱ ኦነግን ከነትጥቁ ማስገባታቸው ሲሆን፣ ዛሬ የተሰማው ዜና ደግሞ 256 የሚሆኑ የኦነግ ታጣቂዎች ሰልጥነው ተመርቀዋል ይላል። ለመሆኑ ታጣቂዎችን ማን አሰለጠናቸው? ለምንስ ዓላማ አሰለጠኑ? የሚለውን እንነግራችኋለን። በስፋት በማህበራዊ ሚዲያዎች ቅራኔ ላይ ናቸው የሚባሉት የአማራና የትግራይ ምሁራን ዛሬ በአዲስ አበባ ለ3 ቀናት የሚቆይ ምክክር መጀመራቸው ተሰምቷል። የምክክሩ ዓላማ ምንድን ነው? በእነ አቶ በረከት ስምኦን የክስ መዝገብ አንድ አሜሪካዊ ክሳቸውን እንዲከላከሉ ብይን ተሰጥቷል ተብሏል። ለመሆኑ አሜሪካዊ ዜግነት ያላቸው ሰው በእነ አቶ በረከት መዝገብ ለምን ተከሰሱ? በአሁኑ ሰዓት በተለያዩ የአገሪቱ ክልል የሚገኙ ዩኒቨርሲቲዎች ሰላም እንደራቃቸው እየተነገረ በሚገኝበት በዚህ ሰዓት የአንድ ዩኒቨርሲቲ ተማሪዎች አርአያ የሚሆን ተግባር ፈጽመዋል። ተማሪዎቹ ምን አድርገው ይሆን? ውድ ታዳሚያን፣ ከላይ የሰማችኋቸውንና ሌሎች ዜናዎችን በዝርዝር እንመለከታለን። አብራችሁን ቆዩ። የጎንደር ዩኒቨርሲቲ የሶስተኛ ዓመት የኢንፎርሜሽን ቴክኖሎጂ ተማሪዎች በጎንደር ዩኒቨርሲቲ ሆስፒታል የሚገኙ ህሙማንን ዛሬ ተዘዋውረው ጠይቀዋል። ላስተማረን ህብረተሰብ የችግሩ ፈቺ እንጂ የችግሩ ምንጭ ላለመሆን በዩኒቨርሲቲዎች እየታየ ያለውን ችግር አርአያ በመሆን ስራ ለመተካትና ሌሎች እንዲከተሉት ለማድረግ ስለፈለግን ጊዜና ገንዘባችንን ሕክምና ላይ ያሉ ወገኖቻችንን በመጠየቅ ላይ አውለነዋል ብለዋል ተማሪዎቹም። ለህብረተሰባችን ፈውስ እንጂ ህመም ላለመሆን እንማራለን በሚል በጎንደር ዩኒቨርሲቲ የኢንፎርሜሽን ቴክኖሎጂ የሶስተኛ ዓመት ተማሪዎች ታካሚዎችን ለመጠየቅ እንደወሰኑ የመርሃ ግብሩ አስተባባሪ ተማሪ ናኦም ግርማ ተናግሯል። በዩኒቨርሲቲዎች ተማሪዎች ለመመረቅ ግማሽ ዓመት ሲቀራቸው የሚያከብሩት ልዩ መርሃ ግብር አላቸው። መርሃ ግብሩን በመጨፈርና ሌሎች ጠቃሚ ባልሆኑ እውነቶችና ክንውኖች ነው የሚያከብሯቸው። የጎንደር ዩኒቨርሲቲ የኢንፎርሜሽን ቴክኖሎጂ ተማሪዎች ግን የታመሙ ወገኖችን በመጠየቅ መልካም ተግባርን በመስራት ለሕሊና የሚያረካ ድርጊት መፈጸም አለብን። ይህንንም ሌሎች የትምህርት ክፍሎችና የሌሎች ዩኒቨርሲቲ ተማሪዎች አርአያነቱን እንዲወስዱ ጀማሪ መሆን አለብን ብለዋል። እርስ በርስ ከመጎዳዳት ወጥተን የተጎዱትን በመጠየቅና የሚያድን ስራ በመስራት ያስተማረንን ህብረተሰብ ከኛ የሚጠበቀውን መልካም ነገር እንዲያገኝ ልንሰራ ይገባል ብለዋል። ተማሪዎቹ በጎንደር ዩኒቨርሲቲ ሆስፒታል በተለያዩ ክፍሎች ለሚገኙ ታካሚዎች የታሸገ ውሃ፣ ብርቱካን፣ ሙዝ፣ ለህጻናት ኬክና የህጻናት መጫወቻዎችን በስጦታ አበርክተዋል። በምስራቅ አማራ ተከስቶ የነበረውን የአንበጣ መንጋ ሙሉ በሙሉ መቆጣጠር መቻሉን የክልሉ ግብርና ቢሮ አስታውቋል። ቢሮው በዛሬው ዕለት በ2011 በጀት ዓመት እቅድ አፈጻጸምና በ2012 ዓ.ም እቅዱ ዙሪያ ውይይት እያካሄደ ነው። የግብርና ቢሮ ኃላፊ ዶክተር መለሰ መኮንን በመድረኩ ላይ ባደረጉት ንግግር በምስራቅ አማራ ተከስቶ የነበረውን የአንበጣ መንጋ ሙሉ በሙሉ መቆጣጠር ተችሏል ብለዋል። የበረሃ አንበጣው በሰሜን ወሎ፣ ደቡብ ወሎ፣ ሰሜን ሸዋ፣ ኦሮሚያ ልዩ ዞንና አርጎባ ልዩ ወረዳ ተከስቶ እንደነበር አንስተዋል። 17 ወረዳዎችና 122 ቀበሌዎች የአንበጣ መንጋው ተከስቶባቸው የነበሩ ቦታዎች መሆናቸውንም ተናግረዋል። ችግሩ ተከስቶበት በነበረው 72653 ሄክታር መሬት ላይ አሰሳ መደረጉን የገለጹት ኃላፊው ከዚህ ውስጥ 63570 ሄክታር መሬት ላይ በአውሮፕላንና በሰው የመከላከልና የኬሚካል ርጭት መካሄዱን አንስተዋል። በዚህ መሰረትም በአውሮፕላን በ1590 ሄክታርና በሰው ደግሞ 61980 ሄክታር መሬት ላይ የኬሚካል ርጭት መካሄዱን ነው ዶክተር መለሰ ያብራሩትም። በአጠቃላይ 2501 ሊትር የኬሚካል ርጭት ስራ መከናወኑን ያነሱት ኃላፊው የደረሰውን የጉዳት መጠን ለማቆም ዝርዝር ጥናት እየተካሄደ መሆኑን ጠቁመዋል። ችግሩ በቀጣይ እንዳይከሰትም ከፌዴራል መንግስት፣ ከአጎራባች ክልሎችና ከማህበረሰቡ ጋር በቅንጅት የሚሰራ መሆኑ ተገልጿል። የአንበጣ መንጋውን በአጭር ጊዜ ውስጥ ለመቆጣጠር የአካባቢ ማህበረሰብ፣ ወጣቶችና ዩኒቨርሲቲ ተማሪዎች ላደረጉት አስተዋጽኦ ምስጋና አቅርበዋል ሲል አብመድ ዘግቧል። የሀገርን ጥቅም በማስቀደም አንድነትን ማጠናከር እንደሚገባ የአማራና የትግራይ ክልል ምሁራን ገለጹ። የአማራና የትግራይ ክልል ምሁራን ለ3 ቀናት የሚቆይ ውይይት በዛሬው ዕለት በአዲስ አበባ ከተማ ማካሄድ ጀምረዋል። የሁለቱን ክልሎች ምሁራን ጉባኤ የሰላም ሚኒስቴር ከሌሎች ተባባሪ አካላት ጋር በመሆን ማዘጋጀቱ ተገልጿል። በውይይቱ መክፈቻ ላይ ተገኝተው መልእክት ያስተላለፉት የሰላም ሚኒስቴር ሚኒስትር ዴኤታ አቶ አለማየሁ እጅጉ የሁለቱን ክልል ሰላም በማስጠበቅ በኩል ምሁራን የድርሻቸውን ሊወጡ ይገባል ብለዋል።
ውይይቱ ከፖለቲካ በጸዳ መልኩ የሚካሄድና የሁለቱን ክልሎች ሰላም በማስጠበቅ በኩል ምሁራን ሊወጡ በሚገባቸው ሚና ላይ ያተኮረ እንደሚሆንም አስታውቀዋል። በዛሬው ዕለት መካሄድ የጀመረው የአማራና የትግራይ ክልል ምሁራን የውይይት መድረክ ዛሬን ጨምሮ ለ3 ቀናት ቀጥሎ የሚካሄድ ይሆናል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው። ኢህአዴግ ውህደቱን ለማሳካት የተንቀሳቀሰ ያለው እንደ ፓርቲ በመሆኑ ሁሉንም ነገር በግልጽ ማወቅ አለብን ማለት አንችልም ማለታቸውን ዶክተር አደም ካሴን አነጋግሮ ቢቢሲ አማርኛ በዘገባው ይዞ የወጣ ሲሆን፣ የጋራ የሆነ ፕሮግራሙ ምን እንደሚመስል፣ በዋና ዋና ጉዳዮች ላይ ፓርቲዎቹ ምን እንደተስማሙ አለማወቃችንን በመጥቀስ ስለ አዲሱ ውህድ ፓርቲ የሚኖረን ምስል ጎዶሎ ነው ማለታቸውንም አካቷል። ህወሓት ከውህደቱ ውጭ ከሆነ በሀሳብ ወይም በርዕዮተ ዓለም የሚመስሉትን ለመፈለግ ይገደዳል ብለዋል። አክለውም በአማራና ኦሮሚያ ክልሎች ጎልተው የሚታዩና በብሔር ፖለቲካ አስተሳሰብ አቋማቸው ከእርሱ ጋር የሚመሳሰሉ ኦነግ፣ አብንና ምናልባትም ኦፌኮን ፈልጎ ለመጣመር እንደሚችል ይገምታሉ። ይህም ለሀገሪቱ አደገኛ እንደሆነ በመግለጽ ውህደቱ ከጠቅላይ ሚኒስትሩ የሚያልፍ በሀሳብ ላይ የተመሰረተ መሆን አለመሆኑ ላይ ጥያቄ ያለን ያሉት ዶክተር አደም፣ ዶክተር አብይ በተለየ ምክንያት በስልጣን ባይቀጥሉ ውህደቱ ይቀጥላሉ የሚለውን ለማየት የአዲሱን ውህድ ፓርቲ ፕሮግራም ማየት አስፈላጊ መሆኑን አስገንዝበዋል። ይህ በእንዲህ እንዳለ ውህደቱ ሊያስከትል የሚችለውን ስጋት የገለጹት የቀድሞ የህወሓት ከፍተኛ አመራር አቶ ገብሩ አስራት ቀሪዎቹ ሶስት ድርጅቶችና እኔ ያልኩት ብቻ፣ የእኔን ርዕዮተ ዓለም ብቻ ተቀብለው ካልሆነ በስተቀር አልዋሃድም ከተባለ ስህተት ነው። በሌላ በኩልም እኔ በዚህ ውህደት ከሌለው ትግራይም ትገነጠላለች የሚለው አካሄድም ስህተት ይመስለኛል ብለዋል። በአባገዳዎች ጥሪ ትጥቅ ፈትተው በሰላማዊ መንገድ ለመንቀሳቀስ ወደ ካምፕ ከገቡት የኦነግ አባላት ውስጥ 256ቱ የፖሊስነት ስልጠና ወስደው ተመረቁ። ከሰንቀሌ የኦሮሚያ ፖሊስ ኮሌጅ የተመረቁት የፖሊስ አባላቱ በካምፕ ቆይታቸው ህገ መንግስትና የጦር መሳሪያ አጠቃቀምን ጨምሮ የፖሊስ ሳይንስ ስልጠናዎችን ወስደዋል። የፖሊስነት ስልጠና ወስደው የተመረቁት አባላቱ ስነ ምግባርን በጠበቀ መልኩ የህብረተሰብን ሰላም ለማስጠበቅ እንደሚሰሩ ተናግረዋል። በአሁኑ ወቅት ጫካ ውስጥ የሚገኙ ጓደኞቻቸውም በሰላማዊ መንገድ ለመታገል ትጥቅ ፈተው እንዲገቡም ጥሪ ማቅረባቸውን የኦቢኤን ዘገባ ያመለክታል። በነበረከት ስምኦን መዝገብ ተከሰው ፍርድ ቤት የቀረቡት አሜሪካዊ እንዲከላከሉ ብይን ተሰጠም። የአማራ ክልል መንግስት ጠቅላይ አቃቤ ሕግ በነበረከት ስምኦን መዝገብ ክስ መስርቶባቸው ከሚያዝያ 3 2011 ጀምሮ በእስር ላይ ያሉት ዳንኤል ግዛው የቀረበባቸውን ክስ እንዲከላከሉ የክልሉ ጠቅላይ ፍርድ ቤት አዘዘም። የዲቬንቱስ ቴክኖሎጂ ግሩፕ መስራችና ዋና ስራ አስፈጻሚ የነበሩት ዳንኤል ከጥረት ኮርፖሬት ጋር በነበራቸው ውል አማካኝነት ከአንደኛና ከሁለተኛ ተከሳሾች ጋር በመሆን የማይገባ ጥቅም ለማግኘት ወይም ለማስገኘት ወይም በሌላ ሰው ጥቅም ላይ ጉዳት ለማድረስ በማሰብ ስምምነት ፈጽመዋል ሲል ክሱን መስርቷል። ጥቅምት 2007 ተፈጸመ የተባለው በዚህ ውል ውስጥም ተከሳሽ የተበደሩትን የቤተሰብ ብድር የዲቬንቱስ ባለሀብት ሊከፍሉ ቢገባም ባለማድረጉ የህዝብ ሀብት የሆነውን የጥረት ኮርፖሬት 46,600 ብር እንዲባክን አድርገዋል በሚል አቃቤ ሕግ ክሱን መስርቷል። ክሱን የተቃወሙት ተከሳሽ በበኩላቸው በዋነኝነትም እሱ እንደ ግለሰብ ይቅረብ ወይስ በኩባንያቸው ላይ የሚለው ያልተለየ መሆኑ ላይ ዝርዝር ተቃውሞ አሰምተዋል። ጥረት ኮርፖሬት ለስራ ማስኬጃ በኩባንያው አካውንት ውስጥ ገቢ ተደረገ የተባለውን ገንዘብም የዋለው በድርጅቱ የቀድሞ ባለድርሻዎች ስም ለየግላቸው ለወሰዱት ብድር ማደራጃ ይሁን ወይም ለድርጅቱ የኩባንያ ብድር መክፈያ የሚለው በክሱ ተዘርዝሮ አልቀረበም ሲሉም ተከራክረዋል። ገንዘቡ እንደተባለው ለግል ዕዳ ማወራረጃነት መዋል አለመዋሉ ላይም በኦዲተር የተረጋገጠ ማስረጃ አልቀረበም ሲል ዳንኤል በጠበቃቸው በኩል ተከራክረዋል። ሕግ ወደ ኋላ ተመልሶ አይሰራም በሚለው መርህ መሰረትም ተከሳሽ ወንጀሉን ፈጽሞታል ቢባል እንኳን ሊጠየቅ የሚችለው በወንጀል ሕጉ ሲሆን በዚህ መሰረትም የመንግስት ሰራተኞች ብቻ በሙስና ወንጀል እንደሚጠየቁ ስለሚደነግግ ተከሳሽ የግል ባለሀብት በመሆናቸው ሊጠየቁ አይችልም ሲል ጠበቃቸው ክሱን ተቃውሟል። ተከሳሽ የደረሳቸው የክስ ግልባጭ በግልጽ ያልተቀመጠና ይህም ወንጀሉን ለመከላከል የሚያዳግት እንዳደረገባቸው ተናግረዋል። የግል ዕዳውን በራሱ መክፈል እየተገባው ይህንን ባለማድረጉ የሚል ሀረግ ያለበት ክስ መቼ፣ ከማንና ለምን ዓላማ የሚለውን በአግባቡ ያላስረዳ የተደበሰበሰ ክስ ቀርቦብኛል ሲሉም ተከራክረዋል። ከ25 ዓመት በላይ በምህንድስና ሙያ ልምድ ያላቸው ግለሰቡ ፎርድን ጨምሮ በአሜሪካን ሀገር ባሉ ትላልቅ ኩባንያዎች ውስጥ ልምድ አካብተዋል። የጥረት ኮርፖሬት አባል ያልነበሩ መሆናቸውን የገለጹት ተከሳሽ አንደኛ በነበረከት ስምኦን መዝገብ ክሴ ሊታይ አይገባም፣ የጥረትን ጥቅም ለማስጠበቅ እንዲሁም በጥረት በኩል ያለውን የሕዝብ አደራ ለመጠበቅ የሚያስችለኝ የሕግ ስልጣንም ሆነ ኃላፊነት ያልተሰጠኝ በመሆኑ ክሴ እንዲነጠል ሲሉም ጠይቀዋል።
የአቃቤ ሕግን ማስረጃ ያዳመጠው ፍርድ ቤቱ ዳንኤል እንዲከላከሉ ብይን የሰጠ ሲሆን የተከሳሽ መከላከያ ምስክር ፍርድ ቤቱ ካዳመጠ በኋላ ውሳኔ ያስተላልፋል ተብሎ ይጠበቃል። በትውልድ ኢትዮጵያ የሆኑትና የአሜሪካ ዜግነት ያላቸው ዳንኤል በቅርቡ ሕመም አጋጥሟቸው ወደ አዲስ አበባ መጥተው ሕክምና አግኝተው መመለሳቸውን አንድ የቤተሰብ አባላቸው ለአዲስ ማለዳ ገልጿል። ነገር ግን በቂ ሕክምና ሳያገኙ ሄደዋል ብለው እንደሚያምኑ ገልጸው በኢትዮጵያ የአሜሪካ ኤምባሲን በተከታታይ እንደሚጠይቃቸው ተናግረዋል። አዲስ ማለዳ ከአሜሪካ ኤምባሲ መረጃ ለማግኘት ጥረት ቢያደርግም ኤምባሲው ምላሽ ከመስጠት ተቆጥቧል ሲል ጨምሮ ዘግቧል። ጀዋር መሐመድ ከሀገር ከወጣ 15 ዓመታትን አስቆጥሯል። ይሁንና ኢትዮጵያ መሬት የረገጠው ከ10 ዓመት በኋላ ነው። የጀዋር ቁርጥ ያለ ዜግነት እስካሁን አነጋጋሪ ቢሆንም አክቲቪስቱ በቀጣይ የሚደረገው ብሔራዊ ምርጫ ላይ ተወዳዳሪ እንደሚሆን በይፋ አስታውቋል። በሽብርተኝነት ተፈርጆ ከ2 ዓመታት በፊት ወደ ሀገር ቤት መግባት ተከልክሎ የነበረው ጀዋር ሚኒሶታ ውስጥ ወደ ሀገር ቤት ሲመለስ በኦሮሚያ ክልል የሚያደርገውን የትግል እንቅስቃሴ ባወያየበት ወቅት ቀጣይ ምርጫ ላይ ተወዳዳሪ ለመሆን መወሰኑ ለደጋፊዎቹ አብስሯል ሲል ፊንፊኔ ኢንተርሴፕት ዘግቧል። የኦሮሞ ወጣቶችን በማስተባበር ሊካድ የማይችል ስራ ከሰሩት እጅግ በርካቶች መካከል አንዱ የሆነው ጀዋር ከዚህ ቀደም የአሜሪካ ዜግነቱን ሊያስረክብ እንደሆነና ይህንንም የሚያደርገው በቀጣዩ ምርጫ ለመሳተፍ በማሰብ ነው ሲል ምንጮቼ ነግረውኛል ብሎ ፊንፊኔ ኢንተርሴፕት መዘገቡ የሚታወስ ነው። ይሁን እንጂ አክቲቪስቱ ዜግነቱን የሚመልሰው አሜሪካ የሆነው ሳለ ከአሜሪካ ውጭ ያፈራውን ንብረት አስመልክቶ የአሜሪካ መንግስት ምርመራ እንዳያደርግበት ለማምለጥ የሚያደርገው ሙከራ እንጂ ብሔራዊ ምርጫ ላይ መሳተፍ ቀዳሚ ፍላጎቱ አይደለም ሲሉ የሚገልጹም አሉ። ይህ በእንዲህ እንዳለ ቀጣዩ ሀገር አቀፍ ምርጫ አመቺ ሁኔታ ለመፍጠር ለሚያስችል ጊዜ መራዘም እንዳለበት የሚናገሩ እንዳለ ሆነው በምርጫ እወዳደራለሁ ያለው ጃዋር ምርጫው በተያዘለት ጊዜ እንዲካሄድ ግፊት ከሚያደርጉት ውስጥ በመሆን እንደሚንቀሳቀስ ተገምቷል።